የቤተ ክርስቲያናችን ታላቅ ጉባኤ የሆነው የቫቲካን ሁለተኛ መስዋዕተ ቅዳሴን የክርስትና እምነት ምንጭና መደምደሚያ እንደሆነ ይደነግጋል። ለመሆኑ መስዋዕተ ቅዳሴ ምንድን ነው? መስዋዕተ ቅዳሴስ ምን ክፍል አለው? የሚሉትን ሀሳቦችን በዚህ ቪዲዮ ላይ እንደ እግዚአብሔር ፈቃድ እንደ መንፈስ ቅዱስ ሀሳብ እንመለከታለን። መስዋዕተ ቅዳሴ ለእኛ ለካቶሊካውያን ልዩ የሆነ ስፍራ ያለው፣ ቦታ ያለው፣ የእምነታችን መሰረት እንደሆነ የተለያዩ ቅዱሳን አባቶች እንዲሁም በቤተ ክርስቲያን ታሪክ ውስጥ ብንመለከት የቤተ ክርስቲያን መሰረት ራሱ በዚህ በመስዋዕተ ቅዳሴ ላይ የተመረኮዘ እንደሆነ ለመመልከት እንችላለን። ይህንንም ለየት የሚያደርገው መስዋዕተ ቅዳሴ የጌታችን የኢየሱስ ክርስቶስ ስጋና ደም የሚመሰረትበት፣ የሚሰራበት፣ ትልቁ ሚስጥር የሚከናወንበት ስርዓት ስለሆነ ነው። ቅዱስ ቁርባን ደግሞ የሌሎቹ ሚስጥራቶች እንዳለ ማዕከል በመሆኑ መስዋዕተ ቅዳሴን በካቶሊክ ቤተክርስቲያን እምነት ውስጥ ትልቁ የስርዓት አምልኮ ተግባር እንዲሆን ያስችለዋል። መስዋዕተ ቅዳሴ የካቶሊክ ቤተክርስቲያን ዋናው ምንጭና መደምደሚያ በመሆን ለእኛ ለእያንዳንዳችን ለምእመናን ሁሉ ለዓለም ሁሉ የሚያስፈልገው ጸጋና በረከት የሚገኝበት ታላቅ የአምልኮ ስርዓት ነው። መስዋዕተ ቅዳሴን ስናነሳ በልዩ መልክ ከፈጣሪያችን ጋር የምንገናኝበትን፣ ወደ እግዚአብሔር ሕልውና ወደ እግዚአብሔር ቦታ የምንገባበት ታላቅ ሚስጥር ነው። ልክ እኛ ወዳጃችን ጋር ሄደን ከወዳጃችን ጋር ተነፋፍቀን ሄደን አውግተን አውርተን ተጫውተን ምን ብለን ፍቅራችንን ለመግለጽ በገበታ እንደምንሰበሰብ ሁሉ ወደ አንድ ማዕድ ገበታ በዚህ በመንበረ ታቦት አማካኝነት ወደ ጌታችን ኢየሱስ ክርስቶስ ፍቅር እንድንገባ እንጋበዛለን። በመስዋዕተ ቅዳሴ ጊዜ የተጠመቁ ምዕመናን ሁሉ በአንድነት ሆነው የክርስቶስ አካል ምሳሌ ሆነው ካህኑም በአንድነት ሆነው በመንበረ ታቦት ላይ አብረው በፍቅር ገበታ ይሰበሰባሉ። ይሄ የፍቅር ገበታ የጌታ እራት በመባል የሚታወቀው በተለያየ ስም የምንጠራው መስዋዕተ ቅዳሴ የካቶሊካውያን ቤተክርስቲያን እምነት ትልቁ የአምልኮ ስርዓት ነው። መስዋዕተ ቅዳሴን በአራት መሰረታዊ ክፍሎች እንከፋፍላቸዋለን። የመጀመሪያው ክፍል የመግቢያ ስርዓት ወይም ደግሞ የዝግጅት ስርዓት የምንለው የመጀመሪያውን የመስዋዕተ ቅዳሴ ክፍል ነው። ይሄም ገና ወደ ቤተ ክርስቲያን ከመምጣታችን በፊት እያንዳንዳችን መስዋዕተ ቅዳሴን ለመካፈል ስንነሳሳ ጀምሮ ራሳችንን በመንፈስ ከማዘጋጀት ጀምሮ የምንሰናዳበትን ጊዜ የሚይዝ ነው። ራሳችንን ለዛ መስዋዕት የተገባን እንድንሆን በማሰላሰል በኋላ ለቅዱስ ቁርባንም ለመቅረብ የሚረዳንን ነገሮችን በመንፈሳዊነት ራሳችንን የምናዘጋጅበት ነው። ከዛም ካህኑ ወደ ቤተ ክርስቲያን በዑደት አማካኝነት ከገባ ጊዜ ጀምሮ፣ ከዛ በኋላ በመስቀል ምልክት በስመ አብ ተብሎ ቅዳሴው ከተጀመረበት ጊዜ ጀምሮ በኋላ የእግዚአብሔር ቃል እስኪነበብ ያለበት ጊዜ የመጀመሪያው የዝግጅት ክፍል እንለዋለን። በዚህ ጊዜ በልዩ መልክ በተለይ ኃጢአታችንን ለእግዚአብሔር ለአምላካችን ንስሐችንን በማቅረብ በትህትና መንፈስ ቃሉን ለመስማት የምንዘጋጅበት ልዩ ክፍል ነው። የተጠመቁ ምዕመናን ሁሉ በጋራ በአንድነት ተሰብስበው ራስ ወደ ሆነው ወደ ክርስቶስ ወደ እሱ መጠጋት እንዲችሉ በጋራ በአንድነት በዛ በቤተ ክርስቲያን ውስጥ የምንሰባሰብበት ነው። ቤተ ክርስቲያን የሚለው ሐሳብ ሁሉ የተለየ ልዩ ቅዱስ በሆነ ስፍራ ራሳችን ከሆነው ክርስቶስ ጋር እኛ የተለያየ ሰውነት ክፍሎች ስለሆነን አንድ ለመሆን ህብረትን ለመፍጠር በአንድነት እንሰባሰባለን። የተለያየ የእውቀት ደረጃ፣ የአስተሳሰብ ልዩነት፣ የብሔር ልዩነት፣ በተለያየ የኑሮ ደረጃ ውስጥ የሚገኙ ሁሉ በአንድነት በዛ በቤተ ክርስቲያን ውስጥ የሰውነት ልክ እንደተለያየ ክፍል ሆነው ከአንዱ ከክርስቶስ ጋር ለመጣበቅ፣ ለመጋጠም፣ ወደ መሰረታችን ወደ ምንጫችን ለመጠጋት የምንሰባሰብበት ዝግጅት ነው። በትህትና መንፈስ ጌታ ሆይ በአንተ ቸርነት በአንተ በረከት እዚህ ተገኝተናልና በማለት ወደ ቃል ክፍል የሚመራውን ወደዛ ራሳችንን የምናዘጋጅበት ክፍል ነው። ሁለተኛው የመስዋዕተ ቅዳሴ ክፍል የቃል ክፍል ይባላል። ይህም ከቅዱሳን መጻሕፍት የሚነበብበት ነው። በተለይ ከአዲስ ኪዳን ከሐዋርያው ጳውሎስ መልእክት፣ ከዛም ደግሞ ከተለያዩ እነዚህ ካቶሊካዊ መልእክት ከሚባሉ ሁሉ ይነበባል። መጨረሻ ላይም የወንጌል ክፍል ካህኑ ራሱ ያነባል። ካህኑ በመስዋዕተ ቅዳሴ ጊዜ ውስጥ ሌላው ክርስቶስ ነው። መስዋዕተ ቅዳሴን በሚያደርግበት ጊዜ ካህኑ በክርስቶስ ይለወጣልና እሱ በሚያነብበት ጊዜ ምዕመናን ራሱ ቆመው ያንን የክርስቶስን ቃል ያዳምጣሉ።
ይሄ የመጀመሪያው የዝግጅት ክፍልን ከጨረስን በኋላ ወደ ሁለተኛ ወደ ቃል ክፍል ስንመጣ ወደ ቃል ገበታ እንድንጠጋ እንጋበዛለን። በክርስቶስ ቃል እንድንበላ፣ እንድንጠጣ፣ በቃሉ አማካኝነት እንድንጠግብ፣ የክርስቶስን ቃል ወደ ውስጣችን አስገብተን በክርስቶስ ቃል አማካኝነት ውስጣችን ያለውን የተዘጋውን የእግዚአብሔርን ብርሃን እንዳናይ የከለከለንን ነገር ሁሉ በቃሉ አማካኝነት እናቃጥለዋለን። ይህንንም እውነታ በሉቃስ ወንጌል ምዕራፍ 24 ላይ የኤማውስ ጉዞን ታሪክ በምንመለከትበት ጊዜ በቃሉ ልባቸው ይቃጠል እንደነበረ እንደማለት ነው። ስለዚህ ሁለተኛው ክፍል የእግዚአብሔርን ቃል የምንሰማበት፣ የክርስቶስን ቃል ወንጌልን የምናደምጥበት፣ ቃሉን የምንመገብበት፣ ከመስበኪያ ቦታ ደግሞ ቃሉ ሲሰበክ ቃሉን የምንመገብበት ክፍል ነው። ለዚህም የቃል ክፍል ወይም የቃል ገበታ ይባላል። በሶስተኛ ደረጃ ይሄ የጌታን ቃል ከበላን ከተመገብን በኋላ የቃል ገበታው ወደ ቅዱስ ቁርባን ገበታ ይጠቁማል። ለዚህ ነው ሶስተኛው የመስዋዕተ ቅዳሴ ክፍል አኮቴተ ቁርባን ወይም ደግሞ የቅዱስ ቁርባን ምስጋና ክፍል ወይም የቀረበው ህብስት የቀረበው ወይን ወደ ክርስቶስ ስጋና ደም በክርስቶስ ቃል አማካኝነትና በመንፈስ ቅዱስ ስራ የሚለወጥበት ነው። ስለዚህ ቃሉን እንበላለን። ከዛ በኋላ ይሄ የበላነውን ቃል ደግሞ በኋላ በዛ በሕይወት ሰጪ በሆነው በክርስቶስ ስጋና ደም አማካኝነት እንድንበላ እንድንጠጣ ወደ ቅዱስ ቁርባን ገበታ እንሄዳለን። በመጨረሻም የመደምደሚያ ስርዓት የምንለው እሱም ያንን የክርስቶስን ቃል ከበላን ስጋና ደሙን ከበላን በኋላ፣ ምክንያቱም ክርስቲያኖች የሚበሉትን ይመስላሉና ክርስቶስን ከበላን ክርስቶስን እየመሰልን እንሄዳለንና እውነተኛ አምልኮ ማለት አምላካችንን እየመሰልን መለወጥ መሄድ ነውና በመጨረሻ ላይም ዲያቆኑ በሰላም ሂዱ ብሎ ሲያሰናብት ያንን የመውጣትን ልክ እንደ ሐዋርያት ሆነን የመሄድን ያንን ጸጋ የምንቀበልበትን መደምደሚያ ክፍል ላይ እንደርሳለን። ምዕመናን ወደ መስዋዕተ ቅዳሴ በሚመጡበት ጊዜ ልክ እንደተጠመቁ ተራ ምዕመናን ሆነው ይመጣሉ። ነገር ግን መስዋዕተ ቅዳሴን ጨርሰን ግን ስንሄድ ልክ እንደ ሐዋርያት ሆነን በተለያየ ቦታ ያ የጠገብነውን ቃል፣ ያ የበላነውን የጠጣነውን የክርስቶስን ስጋና ደም ያንን በኋላ ሄደን በምንሰማራበት ቦታ ሁሉ ማንጸባረቅ እንድንችል፣ ሐዋርያት መሆን እንድንችል የምንላክበት የመደምደሚያ ክፍል ነው። ስለዚህ እነዚህ አራት ክፍሎች ናቸው። የዝግጅት ክፍል መጀመሪያ፣ የቃል ክፍል፣ የቅዱስ ቁርባን ክፍልና በመጨረሻም ደግሞ የመደምደሚያ ክፍል። በእነዚህ በአራት ክፍሎች መስዋዕተ ቅዳሴ ይከፈላል። ይህንንም ሐሳብ በተለይ ሁለቱ በጣም ወሳኝ የሚባሉት የቃል ገበታና የቅዱስ ቁርባን ገበታ፣ በተለይ እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ባበሰራት ጊዜ እሷ ቃሉን መጀመሪያ በጆሮዋ ትሰማለች፣ ቃሉን ትቀበላለች። ያንን ቃል በልቧ ካስተነተነችው በኋላ በማህፀኗ ስጋና ደም ትሰጠዋለች። የሚታይ፣ የሚጨበጥ፣ የሚዳሰስ ታደርገዋለች። ስለዚህ ለዚህ ነው በካቶሊክ ቤተክርስቲያን ውስጥ ትልቁ ስርዓተ አምልኮ መስዋዕተ ቅዳሴ ነው። ምክንያቱም ለምን? ሁሉንም ያካተተውን ነቀፋ የሌለውን ነገር የሚያቀርበው ራሱ ክርስቶስ በሚያደርገው የአምልኮ ተግባር ላይ እኛ እያንዳንዳችን ተሳታፊ ስለምንሆን ነው። የዚህ እውነተኛ የሆነውን የመስዋዕተ ቅዳሴ ተካፋይ መሆናችንን፣ የዚህ እውነተኛ የሆነውን የክርስቶስን አምልኮ ስራ ተባባሪ ተሳታፊ መሆናችንን በዝማሬ፣ በቃል፣ በተግባር ንቁ በሆነ ተሳትፎ እንገልጻለን በመስዋዕተ ቅዳሴ ውስጥ። ነገር ግን ዝማሬያችንም የምናቀርበው ጸሎትም የምናከናውናቸው ነገሮችም ሁሉ ትርጉም የሚኖራቸው ግን በአንዱ በክርስቶስ መስዋዕት ላይ ሲመሰረት ብቻ ነው። እንግዲህ ይህንን ቪዲዮ ጠቃሚ ሆኖ ካገኛችሁት ለሌሎች እንድታጋሩ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ።